ጤና ይስጥልን። ከኤቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የባህር ዳር ዩኒቨርሲቲ ለሩዋንዳው ፕሬዝዳንት ፖል ካጋሜ የክብር ዶክትሬት ሰጠም። ሁኑ የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የባህር ዳር ዩኒቨርሲቲ በመጀመሪያ፣ በሁለተኛና ሶስተኛ ዲግሪ መርሃ ግብር በተለያዩ የትምህርት መስኮች ያሰለጠናቸውን ከ8000 በላይ ተማሪዎች አስመረቀ። ከእነዚህ ውስጥ 30 በመቶዎቹ ሴቶች ናቸው። ዩኒቨርሲቲው ለሩዋንዳው ፕሬዝዳንት ፖል ካጋሜ የክብር ዶክትሬት ሰጥቷቸዋል። ፕሬዝዳንት ፖል ካጋሜ በሩዋንዳ የዘር ጭፍጨፋ እንዲቆምና ሰላም እንዲሰፍን በማድረጋቸውና በሳል አመራር በመስጠት ሀገሪቱን በእድገት ጎዳና በመምራታቸውና የሴቶችን የአመራር ሰጪነት ሚና በማሳደጋቸው ነው የክብር ዶክትሬቱ የተሰጣቸው። በክብር እንግድነት የተገኙት ፕሬዝዳንት ዶክተር ሙላቱ ተሾመ ሀገራችን ኢትዮጵያ ድህነትን ለማስወገድ በምታደርገው እንቅስቃሴ አመርቂ ውጤቶች እየተመዘገቡ ናቸው። ይህንን እድገት ለማስቀጠል ደግሞ የሰው ሀብት ልማትና የቴክኖሎጂ አቅምን በማሳደግ የትምህርት ጥራትን በመጨመር ተወዳዳሪ የሰው ሀብት መፍጠር ያስፈልጋል ብለዋል። በዛሬው ዕለት የተመረቁ ተማሪዎችም ሕዝባቸውን በቅንነትና በታማኝነት ለማገልገል የሀገራቸውን ህዳሴም ለማስቀጠል ቃል የሚገቡበት እንደሆነም ገልጸዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ በበኩላቸው ዛሬ ከትላንት የተሻለ ደረጃ ላይ እንገኛለን፣ ነገ ደግሞ በተሻለ ለመኖር የሁላችንም ጥረት ይጠይቃል ብለዋል። የተሻለ አፍሪካን ለመገንባት እንደ አንድ ቤተሰብ ሆነን በጋራ መስራት አለብን ብለዋል የሩዋንዳው ፕሬዝዳንት ፖል ካጋሜ። የዘገበው ሪፖርተራችን ጌታቸው ጫኔ ነው። በሌላ በኩል የመቀለ ዩኒቨርሲቲ በተለያዩ መስኮች ያሰለጠናቸውን ከ7800 በላይ ተማሪዎችን ለ24ኛ ጊዜ አስመርቋል። በምረቃ ስነ ስርዓቱ የተገኙት የትግራይ ክልል ምክትል ርዕሰ መስተዳድርና የመቀለ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር አዲስ አለም ባሌማ ተመራቂ ተማሪዎች በትምህርት ያገኙትን እውቀት በመጠቀም ለሀገራቸው ልማት በትጋት እንዲሰሩ ጥሪ አቅርበዋል። የመቀለ ዩኒቨርሲቲ ፕሬዝዳንት ዶክተር ክንደያ ገብረሕይወት በበኩላቸው ዩኒቨርሲቲው ለትምህርት ጥራት ከሚሰጠው ትኩረትም ባለፈ ለሳይንስና ቴክኖሎጂ ትኩረት ለመስጠት እየሰራ ነው ብለዋል። ዩኒቨርሲቲው በቅድመና በድህረ ምረቃ ካስመረቃቸው መካከልም ከ2000 በላይ የሚሆኑት ሴቶች ናቸው። ዘገባው የሪፖርተራችን ተአምራየው ወንድማገኝ ነው። የትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የትምህርት ጥራትና አግባብነትን ለማረጋገጥ ትኩረት ሰጥቶ መስራት እንዳለበት የከፍተኛ ትምህርት ጉዳዮች ቋሚ ኮሚቴ አሳሰበው። ቋሚ ኮሚቴው በከፍተኛ ትምህርት ተቋማት እንቅስቃሴ ላይ ከትምህርት ሚኒስቴር ጋር ውይይት አካሂዷል። ከሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ለኤቢሲ የተላከውን መረጃ የምታቀርበው ፌቨን ተሾመ ናት።
በሕዝብ ተወካዮች ምክር ቤት የከፍተኛ ትምህርት ጉዳዮች ቋሚ ኮሚቴ ከትምህርት ሚኒስቴር ጋር ባካሄደው ውይይት በከፍተኛ የትምህርት ተቋማት ስርዓት ተዘርግቶ ቁጥጥርና ክትትል በመካሄዱ የተገኘው ውጤት ተጠናክሮ መቀጠል እንዳለበት አሳስቧል። በዩኒቨርሲቲዎች የሚሰሩት የጥናትና ምርምር እንዲሁም የማህበረሰብ አገልግሎት ስራዎች ጅምራቸው ጥሩ በመሆኑ ተጠናክሮ መቀጠል እንደሚኖርባቸውም ተጠቁሟል። በመንግስትና በግል ከፍተኛ ትምህርት ተቋማት የትምህርት ጥራትና አግባብነትን በማረጋገጥ ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላት ጋር ትኩረት ሰጥቶ መስራት እንዳለበትም ቋሚ ኮሚቴው አመላክቷል። በተለይም በህገወጥ መንገድ በሚያስተምሩ የግል ከፍተኛ ትምህርት ተቋማት ላይ ተገቢ ክትትልና ቁጥጥር ማድረግ እንዳለበትና የማስተካከያ እርምጃ መውሰድ እንደሚገባው ቋሚ ኮሚቴው አሳስቧል። በውይይቱ ላይ የተገኙት የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ በከፍተኛ ትምህርት ተቋማት በተሳትፎና በተደራሽነት የተገኘው ውጤት በጥራት እንዲታገዝ የመምህራን ልማት ስራዎች እየተሰሩ ነው ብለዋል። በዚህ ረገድ በመንግስት ዩኒቨርሲቲዎች የፕሮግራም ኦዲት በከፍተኛ የትምህርት አግባብነትና ጥራት ኤጀንሲ በስፋት እየተሰራ መሆኑንም ገልጸዋል።
እስካሁን ድረስ በተሳትፎ በተደራሽነት ያገኘነውን ውጤት consolidate ማድረግ ወይም ደግሞ እሱን ወደ ላቀ ደረጃ ማሸጋገርና ወደ ማይቀለበስበት ደረጃ ማድረስ አንደኛው እቅድ ነው። በዋናነት ግን የእቅዱ ማዕከል ጥራት ማረጋገጥ ነው።
ሚኒስትሩ በግል ከፍተኛ ትምህርት ተቋማት ላይ የሚታዩ ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር ስራዎች እየተሰሩ ቢሆኑም ችግሩን በዘላቂነት ለመፍታት ህብረተሰቡ ከመንግስት ጎን በመሆን መስራት አለበት ብለዋል። ቋሚ ኮሚቴው በዩኒቨርሲቲዎች የቤተ ሙከራዎች፣ የቤተ መጻሕፍቶችና የወርክሾፖች እንዲሁም የአይሲቲ ውስንነቶች በመኖራቸው ለቀጣይ ትኩረት ሊሰጠው እንደሚገባም ገልጿል። ዩኒቨርሲቲዎች አዳዲስ የትምህርት ፕሮግራሞችን ሲከፍቱ በትምህርት ሚኒስቴር እውቅና መሰረት መሆን እንዳለበትና ክትትል መደረግ እንዳለበት ተጠቅሷል።